የኢዮብን ታሪክ ሰምተካል?
አልሰማሁም።
ኢዮብ በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ። ፈጣሪ ፊት ቆመ። ዓለምን ዞሬ እኮ መጣው ሲለው፣ አየህ እኔን ደጉን ኢዮብ ልጄን ሲለው፣ አዎ አይቼዋለሁ። እሱን እኮ አንዴ ንብረቱን ብታደርግበት ያማርርሃል አለው።
እሺ።
ከዛ ሴጣን ፈጣሪ ሄጄ ልፈትነው አለው። መፈተን ትችላለህ፣ ግን በነፍሱ ላይ ስልጣን የለህም አለው። ሄደ። ኢዮብ ከስምንት ልጆችም አሉት፣ 3000 ግመል አሉት፣ 500 በሬና ላም አለው እና በግና ፍየል ደግሞ 700 አለው። ከየት መጣ ሳይባል አንድ ጠባቂ እየሮጠ መጣና ኢዮብ ኢዮብ፣ 3000 ግመሎች ጠቅላላ ሽፍታ ገደላቸው አለው። ገደላቸው እንዳለ ሌላ ሌላ ይመጣል። 500 በሬና ላም ጠቅላላ ተገደላል። አሁንም ሌላ ይመጣል። 700።